የተከበራችሁና የተወደዳችሁ ውድ የዘኪ ቲዩብ ተከታታዮቻችን እንደምን አላችሁ? ዘኪ ቲዩብ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ 1000 የሚሆኑ ነዳያኖችን እየመገበ ይገኛል። እንዲሁም የቤት እድሳት፣ ገላ አጠባ፣ የተለያዩ በጎ አድራጎት ነገሮችን እየሰራ ይገኛል። እናንተ በምታደርጉልን ድጋፍ የተለያዩ ስራዎችን ለመስራት ከዚህም በላይ አቅደን እየሰራን ነው። እንዲሁም መመገብ የምትፈልጉ በነፍስ ይማር ስም፣ በልደት ስም፣ በመንፈሳዊ በዓላት ስም እንዲሁም ደግሞ የገላ አጠባን እናንተ በምታደርጉልን ድጋፍ ለምሳሌ አሁን የንጽህና መጠበቂያ የተለያዩ ነገሮችን በመስጠት እንድታግዙን፣ ከዚህም በፊት የምታደርጉልን አሁንም ደግሞ ከኛ ጋር አብራችሁ መስራት ለምትፈልጉ ሁላ በስልክ ቁጥራችን በ0949 46 59 46 ላይ እንዲሁም ቴሌግራም፣ ዋትሳፕ፣ ቫይበር እዛ ላይ መልእክት ብታስቀምጡልን እኛ እንመለከታለን። ለምታደርጉልን በጎ ስራ ሁሉ እግዚአብሔር ዋጋችሁን ይክፈላችሁ። ዘኪ ቲዩብን share፣ like፣ subscribe በማድረግ እንዲሁም ሀሳብ አስተያየቶቻችሁን በመስጠት ከኛ ጋር ቤተሰብ ይሁኑ።
ደህና ዋላችሁ። አሚን። የእግዚአብሔር ስም የተመሰገነ ይሁን። እንኳን አደረሳችሁ። ለጾማችሁ እንኳን ጾመ ልጓምን አስፈታችሁ። ላልጾማችሁ ደግሞ ወደፊት ለመጾም ሞክሩ። ኢትዮጵያ ውስጥ መኖር ራሱ ጾም ነው ምናምን ምናምን በሚል ራሳችሁን አታድክሙ። ድህነት ራሱ ጾም ነው ብላችሁ ራሳችሁን አታድክሙ። ጾም ያው እንግዲህ የሃይማኖት አባቶች ሲያስተምሩ የራሱን የቻለ መንፈሳዊ መልእክት እና የመንፈሳዊ በረከት ስላለው በዛ ብታልፉ ትልቅ በረከት ታገኛላችሁ። መቼስ እዚህ ውስጥ ሁላችሁም ሃይማኖት እንዳላችሁ አምናለሁኝ። ስለዚህ ለዛ ነው እዚህ ምግብ ስንሰጥ አይ በኋላ 9 ሰዓት ከሆነ በኋላ ነው የምበላው የሚሉ ሰዎችን ብዙ ጊዜ ስለምናይ ነው። የጾም ጊዜ አሁን ጾመ ሐዋርያት ነው የነበር ነው። እሱ ሲያልቅ እሱን እየጾሙ እያለ ምግብ ስንሰጣቸው በኋላ በላለው አስቀድሳለሁ ብለው የሚጾሙ ሰዎች እንደነበሩ እንትን እላለሁ አይተናልና የእናንተ በረከት ይደርብን። ቀላል ነገር አይደለም እና ይህንን በማሰብ በእማሆይ ወለተ ሕይወት ስም እግዚአብሔር ነፍሳቸውን ይማርልን በማለት በጋርዳችሁ ነዳያን መግቡልን ባሉት መሰረት በጋርደን ምግብ አዘጋጅተናል። እግዚአብሔር አምላክ የእማሆይ ወለተ ሕይወትን ነፍስ ይማርልን፣ ነፍስ ይማርልን። አሜን። ቀጥታ ወደ ምገባው እንሄዳለን።